በአሁኑ ሰዓት ኢትዮጵያ ላይ እርጉዝ የሆናችሁ ሴት እህቶቼ እባካችሁ እባካችሁ አቅም ካላችሁ በግል ሆስፒታል ብትወልዱ፣ በግል ብራችሁን ከፍላችሁ በግል ሆስፒታል ብትወልዱ፣ አቅም ከሌላችሁ ደግሞ ሆስፒታል ባትሄዱ። ግን ይሄንን ስሉም ሁሉም ሆስፒታል አይደለም። ለህሊናቸው እንደ ሰው ሰው የሰው ስሜት ተሰምቷቸው የሚሰሩ አሉ። ግን አንዳንድ ሆስፒታሎች በአሁኑ ሰዓት የሚያደርጉት ነገር በተለይ በእርጉዝ ሴቶች የሚጫወቱት የጨዋታ ሚና እኔ እንጃ ወላሂ ለጆሮም ለአይምሮ የሚሰቀጥጥ ነገር ነው። እና ባለፈው አንድ እህታችን ቪዲዮ ሰርታ ነበረ። እርጉዝ እህቴን ወስደን ሐኪም ቤት ዶክተር እጅ አስቀምጠናት ይንከባከቡልናል፣ ያስወልዱልናል ስንል ህይወቷን ነጠቋት ብላ ቪዲዮ ሰርታ ነበር ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ውድ ቤተሰቦቼ በመላው ዓለም ያላችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ሰላም፣ ጤናን፣ ፍቅር፣ ደስታን አብዝቼ ለእናንተ ተመኝቻለሁ። ዛሬ እንግዲህ በጣም የሚያሳዝን ነገር ነው ይዤላችሁ ያመጣሁት። ትላንትና ልክ እንደሰማሁት ቪዲዮ ልሰራ ፈልጌ ነበረ፣ ግን busy ም ነበርኩ መዳምን ቤት ስላለሁኝ በጣም አልተመቸኝም። እስቲ አሁን ያለውን ነገር ላዋራችሁ፣ ላጋራችሁ። እጅግ እንደ አንድ ሴት ወላዲት ሆነን የወለድነ ሴቶች በተለይ ህመሙንም ስቃዩንም ስለምናየው እጅግ በጣም ይሰቀጥጣል ማለት ነው። እና ባለፈው የሆነች እህታችን ሚዲያ ላይ እህቴ እርጉዝ ነበረች፣ ሐኪም ቤት ያድረሰናታል፣ ዶክተሮች ተጫወቱባት፣ ህይወቷን ነጠቋት ብላ እያለቀሰች ሚዲያ ላይ እህቴን ነጠቁኝ ብላ እያለቀሰች ብዙዎቻችን አይተናል። ብዙዎቻችን እውነትን ነው የምላችሁ፣ ብዙዎቻችን አዝነን ነበረ። ያው አይተን ነው ያሳለፍነው ማለት ነው። እና እኔ አንድ መልእክት አለኝ። ኢትዮጵያ ውስጥ በአሁኑ ሰዓት ጊዜው እስከሚረጋጋ ድረስ ወይንም ዶክተሮች የሰብአዊነት ሕሊና የሚሰማቸው ሁላቸውንም እያልኩኝ አይደለም። ሕሊና የሌላቸው ለብር ብቻ ለደሞዝ ብቻ ብለው በሰው ህይወት የሚጫወቱ ነርሶችም ልትሆኑ ትችላላችሁ፣ ዶክተሮችም ልትሆኑ ትችላላችሁ ማለት ነው። እና እባካችሁን እርጉዝ የሆናችሁ እህቶቼ አቅም ካላችሁ በእንትን በግል ሆስፒታል ብትወልዱ፣ በግል ሆስፒታል ብትወልዱ፣ አቅም ከሌላችሁ ደግሞ እንደዚህ ወራዳ ሆስፒታል ወይንም ሐኪም ቤት ዝም ብሎ የሰፈር ጤና ጣቢያ ሄዳችሁ ያስወልዱኛል ዶክተር ናችሁ ብላችሁ ሙሉ ህይወታችሁ ለነሱ ኃላፊነት ከምትሰጡ የድሮ እናቶች አዋላጅ እናቶችን ቤት ጠርታችሁ በእነሱ ብትወልዱ ወላሂ የተሻለ ነው ማለት ነው። የድሮ እናቶች ከዛሬ ካሉ ከአንዳንድ ወጠጤ ዶክተሮች እና ወይንም ነርስ ተብዬዎች ይሻላሉ። ልጁ እንዴት እንደሆነ ጥንቅቅ ብለው ነው የሚያውቁት። ብታምኑም ባታምኑም እናቶቻችን እኛን ሲወልዱ በቤት ነው የወለዱ ማለት ነው። ግን አሁን የምንሰማው ነገር ድሮ እናቶቻችን በቤት የወለዱ ያንን የሚያሳይ ያኔ ያላዩትን ስቃይ አሁን በዶክተር እጅ ወልደው አሁን በዶክተር እጅ የወለዱ ሴቶች ከነሱ በላይ ስቃይ እያሳለፉ ነው ያሉት። ከነሱ በላይ ስቃይ እያሳለፉ ነው ያሉት። እንግዲህ የወንድሜ ሚስት ከዛሬ 7 ቀን መሰለኝ ባልሳሳት 7 ቀን ምናምን ወልዳለች ማለት ነው። እና እኔ የሰማሁት ያው ትላንትን ነው ማለት ነው። ያኔ ችግሩ እንዳለባት ማለት ነው። እና ሐኪም ቤት ሐኪም ቤት ከወለደች በኋላ ከሐኪም ቤት አልተላቀቀችም። ሐኪም ቤት ሐኪም ቤት እንዴ ምንድን ነው ሐኪም ቤት ሐኪም ቤት የምትሮጡት ብዬ ስጠይቅ ትላንትና ያለውን ነገር ሲያስረዱኝ እጅግ በጣም ነው ልቤ የተሰበረው ማለት ነው። እንዴት ሰው በወላዲት ሴት ላይ እንደዚህ ያክል ይጨክናል? እንግዲህ ትላንትና ማታ ከትላንት ወዲያ ማታ ሁለት ማስታጠቢያ ደም፣ ሁለት ማስታጠቢያ፣ ይሄ እጅ ማስታጠቢያ ወለደን ሁለት አውጥተን ደፍተናል አሉን። ለምን እንዴት ነው የሚፈሰው? እኔ ግራ ነው የተጋባሁት። ምክንያቱም የወለዱ ሴቶች የወለድን ሴቶች እናውቀዋለን እና እንኳን ሁለት ማስታጠቢያ ደም ፈሶ ትንሽ ደም እንኳን ትንሽ ደም ከፈሰሰን ራሱ እናውቀዋለን ችግሩን፣ ህመሙን፣ ስቃዩን። ሁለት ማስታጠቢያ ደም የፈሰሳት አራስ ወላዲት እሷ እንዴት ነው በምን ሁኔታ ነው ያለችው? ያስወለዷት ማፀን ቦታውን ሳይመልሱ ቤታችሁን ልጁን ስላስወጡ ብቻ ልጁ በሆድዋን ስላስወጡ ብቻ ቤታችሁን ውሰዱ። ያስወለዳት አሁንም እነግራችኋለሁ ዶክተር ነው። በዶክተር እጅ ነው፣ ከቤት አይደለም የወለደችው፣ በዶክተር እጅ ነው የወለደችው። ግን ማህፀኗ ውጭ ነው ያለው አሉኝ። ወላሂ ነው እላችሁ፣ ማህፀኗ ውጭ ነው ያለው፣ ከልጁ የወጣው ማህፀን ውጭ ነው ያለው። አያችሁ፣ በግዴለሽነት ነው የሚሰሩት። ምን አገባኝ በቃ እኔ ስራዬን ደሞዝ እንዲቀበል አልመጣም እንዳይሉኝ ልግባ ይገባል፣ ሆስፒታሉን ይገባል። ከዛ በኋላ የሰው ኃላፊነት አለብኝ ወይ ስራዬን በጥንቃቄ ልስራ አይሉም። ባለፈው በተለይ እንደውም ዶክተር አብይ በደሞዝ ጭማሪ እንትን ከተጣሉ ያኔ ብዙ ሆስፒታሎች ተዘግተው ነበረ። ከዛ በኋላ ግን ምንሰማው ነገር ኢትዮጵያ ውስጥ የኢትዮጵያ ሆስፒታሎች በእያንዳንዱ በሆነ ቦታ ላይ በተለይ ቦታ ምንሰማው በተለይ ገጠራማ ቦታ ያሉ ሆስፒታሎች የገጠር ሕዝብ ምንም አያውቅም እያሉ እየተጫወቱበት ነው የሚገኙት፣ እየተጫወቱበት ነው የሚገኙት። እንግዲህ አንድ ወላዲት በዶክተር እጅ የወለደች ሴት እንዴት ነው ከልጁ የወጣውን ማህፀን ሳይመልሱ ወደ ቤታችሁን ውሰዱ ብለው የሚሸኙት? እንዴት ነው የደም አፈሳሷን check ሳያደርጉ እንዴት አስቡት። በቤት የወለዱ እናቶች ወላሂ ነው የምላችሁ። እኔ እናቴ ልጆቼን ሁላችሁንም በቤት ነው የወለድኳችሁ፣ ግን እንደዚህ አይነት ጉድ አላየውም ነው ያለችኝ። እንደዚህ አይነት ጉድ አላየውኝም። ምን እንደሆነ አላቅም። በቃ ምን እንደሆነ አላቅም። ምኗን እንደነኳት አላቅም። ለምን ሐኪም ቤት ይኬዳል? ወላሂ ለምን ሐኪም ቤት ይኬዳል? እነሱ ካላወቁ እንዴ በሰፈር አምጥቼ በሰፈር ሰው አምጥቼ አላስወልዳትም ነበር። ይሄ ጉድ ምንድን ነው ያለችኝ። እኔ ምን አይነት ጉድ ምን አይነት ድራማ እንደሚሰራ አላቅም። እና ያው በእኛ የመጣው መጥተዋል። እሷ ያው በሞቱና በመኖር መሀል ነው ያለችው ማለት ነው። እና የወንድሜ ሚስት በሞቱና በመኖር መሀል ነው ያለችው ማለት ነው። እና እባካችሁ በቃ አቅም ካላችሁ ቢያንስ ብራችሁን ከፍላችሁ ውለዱ። አቅም ካላችሁ ብራችሁን ከፍላችሁ ውለዱ። ይሄ ለማንም ብር ፍለጋ ለደሞዝ ብቻ ብሎ የሰው ህሊናው ህሊና የሌለውን ሰው ሄዳችሁ ነፍሳችሁን አትስጡ፣ ህይወታችሁን አሳልፋችሁ አትስጡ። አያሳዝናቸውም? አስቡት እኮ አንድ ደግሞ ማመናጨቃቸው እዚህ ጋር እንደዚህ ያደረገኝ እኮ ፈሰሰኝ እኮ እንደዚህ ያደረገኝ እኮ ስትል በግልምጫ በቃ ግልምጫቸው ግልምጫ አይደለም፣ ማመናጨቃቸው ማመናጨቅ አይደለም። እንዴት ነው እርጉዝ ሴት ባለችበት ህመም ሆኖ የእናንተ ማመናጨቅ የሚጨመርባት? እንዴት እንዴት? ወላሂ ልዓዚም በሰው ሀገር የምናገኘው እንክብካቤ አላሁ አክበር። ወላሂ በማናቀው ቋንቋ ቢሆንስ እንዴት ነው የሚያስተባብሉን? ግልምጫ አናይም። እንዴት ነው የምናስተባብሉን? እንዴት ነው የሚያማብሉን? እንደ ሕፃን ወልደን ከሆስፒታሉ እስከምንወጣ ድረስ እንዴት ነው የሚያስተባብሉን? እንግዲህ በሰው ሀገር የወለዳችሁ ወላሂ እዚህ ሳውዲ አረቢያ ላይ እኔ ወልጃለሁ። ሳውዲ አረቢያ ላይ የሚደረገው እንክብካቤ አቤት ልነግራችሁ አልችልም። ወላሂ አይደለም ግልምጫ ማለት ነው። እንደ ሕፃን ልጅ እንዲህ እንዲህ ያሩ ነው የሚያስወልዷችሁ። እንደ ሕፃን ልጅ እያባበሉ ነው የሚያስወልዷችሁ። ህመሙን ትረሱታላችሁ። ምንም በቃ ሆስፒታል ደረሳችሁ ማለት ህመማችሁን ትረሳላችሁ። ብታምኑም ባታምኑም የወለዳችሁ ሴቶች ታውቁታላችሁ። ወላሂ በቃ የወለዳችሁ ሴቶች በጣም ታውቁታላችሁ። ዶክተር ላይ እጅ ወደቃችሁ ማለት በቃ ህመማችሁን የሚጥን ህመም ያስረሷችኋል። እኛ ሀገርስ በሚጣችሁ ላይ በህመማችሁ ላይ ህመም ነው የሚጨምሩት። እና እኔ ነኝ ያስረገዝኩሽ፣ እኔ ነኝ እንደዚህ ያልኩሽ ማመናጨቃቸው በቃ ወላሂ ነው የምላችሁ። እንዴ ለምን እንደዚህ ብለሽ አልተናገርሽም? እሺ ለምን ይሄንን ችግር እንደዚህ አልተናገርሽም ብዬ ስጠይቃት ለወንድሜ ሚስት ማለት ነው፣ እንዴ አይደለም እንደዚህ እኔ ከወለድኩኝ በኋላማ በቃ ውጪ ሲሉኝ ቶሎ ነው ያወጣሁት አለች። እሺ ብዬ ደስታዬን አልቻልኩትም። ለምን እንዴ አይደለም ወልጄ እንደዚህ ልነከር ሳልወልድ ራሱ ከህመሜ አልተረዱኝም። ስድባቸው ስድብ አይደለም አለች። ግልምጫቸው ግልምጫ አይደለም አለች። በቃ ሚሰቀጥጥ ሚሰቀጥ ለጆሮዎችን የምንሰማ ሊሰቀጥጠን የሚሰቀጥጠን ቃል ነው የሚናገሩን አለች። እንዴ ህሊና ካሌላችሁ ለእናንተ እኮ ምስት አላችሁ፣ እናት አላችሁ፣ በሴት ነው የተወለዳችሁት። ለብር ብቻ ብላችሁ በሰው ህይወት አትጫወቱ። ሐስቢ አላሁ ወኒዕመል ወኪል። ወላሂ በጣም በጣም ይሰቀጥጣል። እና እባካችሁ ብር አላችሁ ያው ወደ ልቦናቸው ወደ ቀልባቸው እስከሚመለሱ ድረስ ወይንም አብይ ድቅስ አለ እንትን ብራቸውን ደሞዛቸውን ጨምሮ እስከሚያስደስታቸው ድረስ እኔ ማስተላለፍ የምፈልገው ብር ያኔ አቅም ያላችሁ እንደምንም ተበድራችሁ ህይወታችሁ ከዳነ በኋላ ሰርታችሁም ትከፍላላችሁ። አቅም ያላችሁ የግል ሆስፒታል ገብታችሁ በስነ ስርዓት ብትወልዱ፣ ምክንያቱም ይሄ ነገር ጎደላት፣ ይሄ ነገር አላት ብለው ጥርት አድርገው ቆሻሻቸውን አጥበው ነው እንትን የሚሉት ማለት ነው። ስለዚህ ይሄንን ያክል ጉድ፣ ይሄንን ያክል ህይወታቸውን ያኔ አሁን ወላሂ የወንድሜ ሚስት እንዳልኳቸው በሞት በመኖር መሀል ነው ያለችው። ልጇን አታጠባም። ዛሬ ሐኪም ገር ቤት ነው፣ ነገ ሐኪም ቤት ነው። በቃ እንደዛ ነው ያለችው ማለት ነው። ስለዚህ በጣም የሚሰቀጥጥ ነገር ነው። ብር ካላችሁ፣ ብር ካላችሁም ሳይሆን እንደምንም ሆናችሁ ህይወታችሁን አድኑ። በቃ የሰፈር ኮልኮሌ ዶክተር ያለበት ምናምን፣ በተለይ በተለይ ገጠራማ አካባቢ ያላችሁ ተጠንቀቁ። በቃ ተጠንቀቁ። እርግዝናችሁ ሚጣችሁ ከመጣ ብር ከሌላችሁ በቤት በአዋላጅ በድሮ በእናቶቻችን እጅ ውለዱ። እኔ ይሄንን ነው መመርጥላችሁ። እንዴት ነው በአንድ ወላዲት ከልጁ ጋር የወጣውን ማህፀን ማይመልሱት? እንዴት? የዚህ ልምድ የሌለው ሰው የሌለው ዶክተር ነው እዛ ላይ የተሰበሰበው። እጅግ በጣም ይከብዳል። እጅግ በጣም ይሰቀጥጣል። ለጆሮ ልንሰማው ራሱ ይሰቀጥጣል። ከባድ ነው በጣም። ሐስቢ አላሁ ወኒዕመል ወኪል።